ሰላም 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 ለመላው ኦርቶዶክስ ተዋህዶ ወንድሞቼ እናቶች፣ especially ጾሙን ለጾማችሁ ላስቀደሳችሁ፣ ክርስቶስን ከመስበክ ይልቅ ለምን ኦርቶዶክስ ላይ attack እንደምታደርጉ ግራ ይገባል።
ልኝ ውድና የተከበራችሁ የዜዶቴክ ቻናል ቤተሰቦች፣ ዛሬም እንደተለመደው ለእናንተ እጅግ በጣም አስደሳች የሆኑ መረጃዎችን ይዤላችሁ መጥቻለሁ። እንግዲህ ከትናንትና የተደረገው የአእላፋት ዝማሬ እጅግ በጣም ደማቅ፣ በጣም ብዙ ሰው የተገኘበት፣ ከአርቲስት ጀምሮ ከታዋቂ ሰው ጀምሮ እጅግ በጣም ብዙ ሰዎች የታደሙበት የሚገርም የሚገርም አገልግሎት ነበረ። እውነት ለመናገር ከአምናው ደግሞ እጅግ በጣም 3-4 እጥፍ በተሻለ መልኩ የተደረገ ፕሮግራም ነበረ። እግዚአብሔር የከበረበት ትልቅ ፕሮግራም ነበር ማለት ነው። እጅግ በጣም ደስ ደስ የሚሉ ትዕይንቶች የታዩበትም ነበር እና በጣም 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 ምሽቱ ደማቅ የነበረበት ነው በቦሌ መድኃኔዓለም ማለት ነው። የተወሰኑ የተወሰኑ ቪዲዮዎችን እየተመለከተን አብረን እንቆያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን በፍጹም እንዳትረሱ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። ቀጥሎ የማስመለክታችሁ ደግሞ ከፊት ለፊት ከቤተ ክርስቲያኗ ፊት ለፊት የነበረው ገጽታ ደግሞ ምን ይመስላል፣ ምን እንቅስቃሴ ውስጥ ምን ነበረ የሚለውን ነገር ደግሞ አስመልክቻችሁ ልምጣ።
ደግሞ ገና ዝማሬው እንግዲህ በአባታችን ቡራኬና ጸሎት ከተደረገ በኋላ ቀጥሎ ያለውን የመጀመሪያውን ትዕይንት ደግሞ ምን እንደሚመስል በተወሰነ መልኩ አስመልክቻችሁ ልምጣ።
ዛሬ አእላፋት ዝማሬ ላይ ማን ከእናንተ ጋር አብሯችሁ እንደሚሆን ታውቃላችሁ? ማን አብሯችሁ እንደሚዘምር ታውቃላችሁ? አበቢት የኔ ሙሽራ ዘምረልኝ ዛሬ። አዎ፣ አእላፋት ዝማሬን አብረን ነው የምንዘምረው። አዎ፣ ጎበዝ ጎበዝ ጎበዝ፣ እወድሻለሁ። እሺ አንድ መዝሙር እንዘምር። በኤፍራታ ምድር በቤተልሔም፣ በቤተልሔም ጌታ ተወለደ ከድንግል ማርያም፣ ከድንግል ማርያም።
ብርሃናዊው ሞገስ የኔ ቆንጆ እንኳን አደረሰሽ። የአእላፋት ዝማሬ እንዘምራለን ዛሬ። አዎ ዛሬ አብረን ከአበባዬ ጋር እንዘምራለን። እቤት ነው የምንዘምረው። እናንተ ግን እንዳትቀሩ፣ ማንም ሰው ቤት እንዳይቀር። ቤተ ክርስቲያን ሁላችንም መድኃኔዓለም እንገናኝ። እኔና አበባዬ ደግሞ ከቤት አብረናችሁ ነን። መልካም በዓል።
ሰላም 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 ለመላው ኦርቶዶክስ ተዋህዶ ወንድሞቼና እህቶቼ፣ especially ጾሙን ለጾማችሁ፣ ላስቀደሳችሁ፣ ጌታ ኢየሱስ ክርስቶስን ስታመልኩ ለቆያችሁ በሙሉ እንኳን ለገና በዓል በሰላም አደረሳችሁ እላለሁ። ከዚህ ላይ በተጨማሪ የምላችሁ አንዳንድ ነገሮች አሉ። ኦርቶዶክስ ተዋህዶ ኢየሱስ ክርስቶስን ወይም መድኃኔ ዓለምን የምትለውን አታመልክም፣ ጌታን ተቀበል ለሚሉ ሰዎች አንዳንድ ነገር ልበል። እኔ የምለው በተለይ ከኦርቶዶክስ ወደ ፕሮቴስታንት ሲኬድ በጣም አድርጋችሁ፣ ሌሎቻችሁን ፕሮቴስታንቶች አይመለከትም። በዚህ አጋጣሚ ከኦርቶዶክስ ወደ ፕሮቴስታንት ሲኬድ ክርስቶስን ከመስበክ ይልቅ ለምን ኦርቶዶክስ ላይ attack እንደምታደርጉ ግራ ይገባኛል። ዓለም ላይ ከ5,000 በላይ ሃይማኖቶች አሉ። ለእናንተ ቀሎ የታያችሁ ግን ኦርቶዶክስ ኢትዮጵያ ውስጥ ብቻ እንዳለች አድርጋችሁ የምታደርጓት ነገርና እቺ ምንድን ነው ምለዋት ገድላት እያላችሁ ህወሓት ያሳተመችውን፣ በህወሓት ጊዜ የታተመውን ሙሉ ዓመተ ምሕረት እንደፈለገች እየቀየረች ህወሓት ኦርቶዶክስን ሙሉ ለሙሉ ለማጥፋት የሰራችበት አጀንዳ እንደሆነ መቼም ታውቁታላችሁ። ያንን ይዛችሁ ያዙ ይልቀቁኝ እያላችሁ ነው። ኦርቶዶክስ ኢትዮጵያ ብቻ አይደለችም። ለምንድን ነው ገድላት በእንግሊዝኛ የማታመጡልን? ገድላቱን እንግዲህ ኦርቶዶክስ ዓለም አቀፋዊ ናት። ግብፅ ብትሄዱ ጎረቤት ሀገር ግብፅ መሄድ ትችላላችሁ። ከዛ በኋላ ራሻ መሄድ ትችላላችሁ። ከዛ በኋላ ግሪክ መሄድ ትችላላችሁ። ሮማንያ መሄድ ትችላላችሁ። የተለያየ ሀገሮች ብትሄዱ፣ ህንድ ሀገር ድረስ ብትሄዱ ኦርቶዶክስ ተዋህዶ እምነት አለች። ስለዚህ ለምንድን ነው ገድላት ስትሉ በእንግሊዝኛ የተጻፈውን ለምን አታመጡልንም? ለምን አታመጡ? የተወሰኑ ቅዱሳን የጻፉትን ኦርቶዶክስ ታነባለች። የእናንተ መጽሐፍ እነ ተከስተ፣ ዘማሪ ተከስተ የጻፈውን ታነቡ የለ እንዴ? What's the difference? የእናንተ ሰዎች የጻፉትን ታነቡ የለ እንዴ? ምንድን ነው ልዩነቱ? ቅዱሳን የሚባሉ በምድር ላይ ሰዎች ነበሩ አይደለ እንዴ? እግዚአብሔርን ያመለኩ፣ እግዚአብሔርን በቅድስና የሚያመልኩ ሰዎች ቅዱሳን ይባላሉ። ስለዚህ ያንን ማድረግ ኦርቶዶክስ ወንጀለኛ ናት ብላችሁ የምትከሷት ለምንድን ነው? በተለይ ከኦርቶዶክስ የወጣችሁት፣ ከኦርቶዶክስ ስትሄዱ እነ ትዝታው ሳሙኤል፣ እነ ቀለሜ፣ እነ እንዳልክ፣ ሌሎችም ሌሎችም ያዙ ይልቀቁኝ የምትሉት ለምንድን ነው? ይሄ ነገራችሁ እንዴት ነው የማታስተውሉት? እውነት እናንተ ቤት የሚወራ ጠፍቶ ነው? እነ ጥፍር እናረዝማለን፣ እግር እናረዝማለን የሚሉት አታችኋቸው ነው? ዘይት ቀብተን ገንዘብ እናመጣለን፣ የባንክ book ደብተራችሁን አምጡ፣ ገንዘብ ባንካችሁ ላይ እናስገባለን የሚሉትን አጣችሁ ነው? አጣችሁ ነው? ጌታን በስልክ አነጋገርኩት የሚሉትን አጣችሁ ነው? አጣችሁ ነው? የሚወራ አጣችሁ ነው ወይ? ውፍረት እንቀንሳለን፣ መላጣ ጸጉር እናበቅላለን ያሉትን አጣችሁ ነው? እውነት ለመናገር እነሱን የሚነገራቸው የሚተቹትን አጣችሁ ነው? ስንት ደቂቃ አነሰ ልጨምርልህ የሚሉትን አጣችሁ ነው? ለ5 ዓመት ኮካኮላ ሚሪንዳ ከዳቦ ጋር ያበላኝ ነበር ጌታ የሚሉትን አጣችሁ ነው የሚወራ? ተው እንጂ ተው። ብዙ እናንተ ቤት ሽቀላ፣ የሀገር ሽቀላ በሞላበት ኦርቶዶክስን ያውም ባልተረጋገጠ ገድላት ብሎ ህወሓት በጻፈችው የመጣውን ኦርቶዶክስ ተዋህዶን ለማበሻቀት የሄዳችሁበት መንገድ ምንድን ነው? ጥቅማችሁ ምንድን ነው? ስለዚህ መማር ካለባችሁ እውነቴን ነው፣ ኦርቶዶክስ ተዋህዶን የሚያህል ጠንካራ እምነት ያለው የለም፣ የለም ኢትዮጵያ ውስጥ፣ እመነኝ። ስለሌለ ነው ትቀናላችሁ። ቅናት ደግሞ በሚችል፣ በሚሰራ፣ አቅም ባለው ላይ ነው። አቅም በሌለው ላይ ማንም አይቀናም፣ ማንም አይተችም። እውነት ስላላት ነው ኦርቶዶክስ የሚቀናባት። ሰው እውነት ስላላት፣ እውነት ባይኖራት ኖሮ ዞር ብላችሁ አታያትም። ዞር ብላችሁ አታያትም።
ለዛ ነው። ስለዚህ አሁንም የምነግራችሁ ስንት ባል አገባሽ እየተባለ እኔ በቢሊየን ነው ገንዘብ የምፈልገው በዶላር ነው እያላችሁ የምትሏት ነገር ስንት እናንተ ቤት የሚወራ እያለ ቀኑን ሙሉ ኦርቶዶክስ ተዋህዶ ገድላት እንዲሆኑ ገድላት በዚህ ገብቶ ገድላት በዚህ ወጣ እንትና በዚህ ሄደ እንትና በዚህ ሄደ ብትሉ ኦርቶዶክስን ዝቅ የሚያደርጋት የለም። ክብሩ ይስፋ የእናትና የልጁ እምለው ሁልጊዜ ለዚህ ነው። ክብር መስጠት እናንተ አትወዱም። ደማችሁ ነው የሚፈላው። በተለይ የመብርሃንን ስም ስጠራ ስትንቀጠቀጥ ስታብር ትውላለህ። ከሴቶች መካከል የተባረክሽ ነሽ፣ ትውልድ ሁሉ ብፅዕት ይሉሻል ይላል። ትውልድ ሁሉ ያመሰግኑሻል ይላል መጽሐፍ ቅዱስ ነው የሚለው። ታዲያ ምን ብዬ ላመስግን? ክበሪልኝ፣ ክብሩ ይስፋ የእናትና የልጁ ክብር ነው። ንግስና አልሰጠዋትም፣ ለመቤቴ አልሰጠዋትም። ክብር ግን ሰጥቻታል፣ የእናትነት ክብር። ምክንያቱም መጽሐፍ ቅዱስ ላይ ቃሉ የሚለው ምንድን ነው? ያራዳ ልጅ አስርቱ ትእዛዛት አንዱ እናትና አባትን አክብር ይላል። እናትና አባትን አክብር ማለት ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት ነች አይደለችም? Hello እንደዚህ ነው የማነቃችሁ። ስለዚህ ኦርቶዶክስ ተዋህዶ በተለይ የተዋህዶ ልጆች መጽሐፍ ቅዱስ ብታነቡ ደስ ይለኛል። በጣም ብዙ መልስ አለ። በጣም ብዙ መልስ አለ እና በመጽሐፍ ቅዱስ መከራከር አይፈልጉም። አሁን እንዳየናቸው እነ እግዚአብሔር ይባርክ አክሊለ 14,000 ሰው ያለ comment 14,000 የኦርቶዶክስ ወንድምና እህቶቼ ዱቅ ብለው ወንጌል ሲማሩ ወንጌል እየተማሩ ወጣቱን እያነቃ ይገኛል። አክሊለ my brother በርታልኝ፣ ክበርልኝ። እየተንጫጩብን ምድረ ጫጩት ይንጫጫ። Shine ስታረግ ሙሉ ስትሆን ምን የሆነ የሚንጫጫ አይጠፋ። ስለዚህ እነ ቀለሜ ትዝታው እንዳልክ ምናምን የምትባሉ ወዥባራ እብዶች ስለ ኦርቶዶክስ ቅዱስ ስም ቅዱስ ይባላል፣ ግን ስለ ክርስቶስ አይደለም የምትሰብከው የምትቀበጣጠረው። ስለ ልብ በጣም የምትመቸኝ ልጅ ነበር፣ ግን ብዙ ጊዜ ኦርቶዶክስ ስለ ክርስቶስ የምትጾመው የምትጸልየው ኦርቶዶክስ ናት። እናንተ አይደላችሁ። ጾማችሁ አታውቁም። ጾማ አታውቅም። ስለዚህ ያንን ነው የምለው፣ ኦርቶዶክስ ለዘላለም ትኑር። አሁንም በድጋሚ ደጋግሜ የምጠራው ክብሩ ይስፋ የእናትና የልጁ። እንኳን አደረሳችሁ። አድርሱልኝ። ሰላማችሁ ይብዛ።